የኮሎኔል ደመቀ ዘውዱ ጠባቂ ፋኖን ተቀላቀለም። ቀሪዎቹ ጠባቂዎቼን ማመን አልቻልኩም፣ ቀይሩልኝ። ኮሎኔሉ አዲስ ጠባቂ እንዲመደብለት ጠየቀ። እና አብይ ሳይቀድሟችሁ ቅደሟቸው፣ ለምሳ ሲያስቧችሁ ለቁርስ አድርጓቸው። የአማራ ፋኖ በጎንደር አገዛዙን እያገለገሉ ላሉ የአማራ ጀነራሎች የመጨረሻውን ጥሪ አቀረበ። የሰኔ 30 እቅድ ከሽፎብናል። የፋኖን ትኩረት ለመበታተን የያዝነው እቅድ አልተሳካም። የአገዛዙ ጀነራሎች ሽንፈታቸውን አመኑ። በሌላ መረጃ ዱባይ የቴዲ አፍሮ ኮንሰርት ያልታሰበ ጸጋ ይዞልኝ መጥቷል ስትል ምስጋናዋን አቀረበች። የዱባይ ሚዲያዎች ቴዲ አፍሮ በኢትዮጵያውያን ዘንድ ከፍተኛ አድናቆትና ሙገሳ ያለው መሆኑን ለመግለጽ ለኢትዮጵያውያን ታይለር ስዊፍታቸው ነው በማለት በፊት ገጾቻቸው ላይ ዜናዎችን ይዘው ወጥተዋል። ሰላም የተወደዳችሁ የኢትዮጵያን ዴሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሐምሌ 1 ቀን 2016 ዓ.ም የአመሻሽ ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በልዩ የመረጃ ጥንቅራችን ቀዳሚ ወዳደረግነው አሁን እጃችን ወደ ገባው ልዩ መረጃ እንለፍ። የኮሎኔል ደመቀ ዘውዱ ጠባቂ ፋኖ መቀላቀሉ ተሰማ። ኮሎኔሉ አዲስ ጠባቂ እንዲመደብለትም መጠየቁን የተነገረው። የጀነራል ተፈራ ማሞ ፋኖን መቀላቀል ተከትሎ የአውደ ውጊያ ውሎና ዳር በፍጥነት እየተቀያየረ መሆኑ ሲነገር፣ በርካታ የአድማ ብተና አባላት ከመዋቅሩ ከድተው እየጠፉ፣ ጀነራሎችና ኮሎኔሎችም ከነሰራዊቶቻቸው ፋኖን እየተቀላቀሉ ስለመሆናቸው ከአውደ ውጊያው የሚወጡ መረጃዎች እየጠቆሙ ይገኛሉ። ከየአቅጣጫው ወደ ፋኖ መኮብለሉ ሲቀጥል ዛሬ በተሰሙ ሁለት መረጃዎች ደግሞ ሸዋ ላይ የጀነራሉ አጃቢ የአገዛዙን ቀጣይ እቅድ ይዞ ከነ ስናይፐርና ጥቁር ክላሹ ነበልባሎቹን መቀላቀሉ የተሰማ ሲሆን፣ ይኸው ዜና በአገዛዙ መንደር የፈጠረው ድንጋጤ ሳይበርድ የኮሎኔል ደመቀ ዘውዱ አጃቢም ፋኖን መቀላቀሉ ተሰምቷል። ኮማንዶ ብዙአየሁ የተባለው የኮሎኔል ደመቀ ዘውዱ አጃቢ አጃቢነቱን ትቶ የፋኖ ትግልን መቀላቀሉን አሳውቋል። የኮሎኔሉ አጃቢ የነበረው ኮማንዶ ባሰራጨው መልእክቱ አጃቢነት ገብቼ ነበር፣ ብልጽግና ስለሆኑ ወጥቻለሁ ሲል ተደምጧል። ከዚህ በኋላ ለሕዝቤ ለመታገል ቆርጫለሁ ያለው ኮማንዶ እድሜው የሚፈቅድለት አማራ ሁሉ ከፋኖ ጎን ቆሞ እንዲዘምትም የትግል ጥሪ አቅርቧል። ጠባቂው ወደ ፋኖ የተቀላቀለበት ኮሎኔል ደመቀ ዘውዱም ለክልሉ የአድማ ብተና ኃላፊ ኮሚሽነር ደስዬ ደጀን በመደወል ጠባቂዎቹ ተነስተው ሌላ ታማኝ ጠባቂ እንዲመደብለት መጠየቁን የተሰማው። በዚህ ሰዓት በርካታ የአገዛዙ ሰራዊት እየከዳ ፋኖን እየተቀላቀለ መሆኑ ሲነገር፣ ለመኮብለል አጋጣሚውን የሚጠብቀውን የአገዛዙን ሰራዊት የብርሃኑ ጁላ ካምፕ ይቁጠረው ተብሏል። በዚህ ሰዓት በፋኖች መንደር የተለኮሰው አዲስ ችቦም የአብይ አህመድን መሰናበቻ ቀን ከምንጊዜውም በላይ ያፋጠነው ነው። ከሰራዊቱም ከአጃቢዎችም አልፎ ኮሎኔሎችና ጀነራሎች ሰራዊቱን እየከዱ ፋኖን እየተቀላቀሉ መገኘታቸው ታዲያም የኦሮሙማው አገዛዝ ሊከስም ስለመቃረቡ ማሳያ ነውም ተብለዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር አገዛዙን እያገለገሉ ላሉ የአማራ ጀነራሎች የመጨረሻ ያለውን ጥሪ አቅርበዋል። አገዛዙ የአማራ ሕዝብን ብቻ ሳይሆን እናንተንም የአማራ ጀነራሎች ሊያጠፋ ቆርጦ ተነስቷል ያለው የአማራ ፋኖ በጎንደር እና አብይ አህመድ ሳይቀድሟችሁ ቅደሟቸው፣ ለምሳ ሲያስቧችሁ ለቁርስ አድርጓቸው በማለት ባገኙት አጋጣሚ ሁሉ አገዛዙን በመተው ወደ ፋኖ ትግል እንዲቀላቀሉ ወንድማዊ ጥሪውን አቅርቧል። የሽንፈት መርዶ የተደራረበበት አብይ አህመድም የፈረደባቸውን የአማራ ጀነራሎቹን ሰብስቦ አውደ ውጊያው እንድንሸነፍ ያደረጋችሁ እናንተ ናችሁ፣ ለሁላችሁም የእጃችሁን እሰጣችኋለሁ በሚል ሲዝትባቸው እንደነበር ነው የውስጥ አርበኛ የመረጃ ምንጮቻችን ያደረሱ መረጃ የሚያሳየው። በከፍተኛ ጭንቀትና ብስጭት ተውጦ ጀነራሎቹን ከልብ እየሰራችሁ አይደለም፣ ምንም አቅም የሌለውን የሰፈር ወንበዴ ከሀገር በላይ አግዝፋችሁ አስቀምጣችሁታል በማለት ሲጮህባቸው እንደነበር የሚገልጹት የመረጃው ምንጮች የሚመጣውን ዕዳ አብረን ነው የምንካፈለው፣ ለራሳችሁ ስትሉ ያላችሁን አቅም አሟጣችሁ ተጠቀሙ፣ አለበለዚያ ምን አይነት እርምጃ መውሰድ እንደምችል ሁላችሁም ጠንቀቃችሁ ታውቃላችሁ በማለት የአማራ ጀነራሎችን ክብራቸውን በማይመጥን መልኩ እየዘለፈ እንዳስጠነቀቃቸው ነው የአራት ኪሎ የመረጃ ሾላኪዎች ያጋለጡት። ፋኖ አዲስ አበባ የመግባቱ ነገር እንቅልፍ የነሳቸው ጠቅላይ ሚኒስትር አብይ አህመድ ከነፍስ ወከፍ እስከ ጅምላ ጨራሽ መሳሪያ ሽመታውን ቢያያዙትም መሬት ላይ ግን ጠብ የሚል ድል ሊገኝ ካለመቻሉም በላይ በአራቱም ጠቅላይ ግዛቶች ያለውን የተበታተነውን ፋኖ አንድ አድርገው ታርፈዋል። ይህ በእንዲህ እንዳለ የአገዛዙ ጀነራሎች ሽንፈታቸውን አምነዋል። የሰኔ 30 እቅድ ከሽፎብናል፣ አሁንም ሰራዊቱ ከክልሉ ካልወጣም የበለጠ ኪሳራ ማስተናገዳችን አይቀርም በማለት ማጉረምረም ጀምረዋል።
እስከ ሰኔ 30 ወልቃይትን ለህወሓት ሰጥተን የፋኖን ትኩረት ለመበታተን የያዝነው እቅድ ፍጹም አልተሳካም። ጦርነቱ በተራዘመ ቁጥር የፋኖ ኃይል ይበልጥ እየተጠናከረ ሄደ እንጂ የሚዳከም አልሆነም። አሁንም ጦርነቱ በተራዘመ ቁጥር ከፍተኛ ኪሳራ ላይ መውደቃችን አይቀርም በማለት የአገዛዙ ጀነራሎች ሽንፈታቸውን በግምገማ እንዳመኑ ነው የተነገረው። በዚህ ሰዓት ነበልባሎቹ የአገዛዙን ኃይል እንዳመጣጡ እያስተናገዱት ይገኛሉ። በሌላ መረጃ ዱባይ የቴዲ አፍሮ ኮንሰርት ያልታሰበ ጸጋ ይዞልኝ መጥቷል ስትል ምስጋናዋን አቀረበች። የዱባይ ሚዲያዎች የፊት ገጾቻቸው በቴዲ አፍሮ ምስሎች ተጥለቅልቀዋል። በመጪው መስከረም ወር በዱባይ ኮካኮላ አሬና ታዋቂው ስፔናዊ የፖፕ አቀንቃኝ ኤንሪክ ኢግሌሲያስ ዝግጅቱን እንደሚያቀርብ በተለያዩ ማህበራዊ ሚዲያዎችና በቢልቦርዶች እየተዋወቀ ይገኛል። ዘ ናሽናል የተሰኘው የዩናይትድ አረብ ኤምሬትስ ጋዜጣ እንዳስነበበው ኮካኮላ አሬና ከዚህ ቀደም እምብዛም የትላልቅ አርቲስቶችን ኮንሰርት አስተናግዶ አያውቅም። ባለፈው ሳምንት መጨረሻ ያስተናገደው ኮንሰርት ግን ትልቅ ተጽዕኖ ከመፍጠሩም በላይ ኤንሪክ በዚህ ቦታ ላይ ስራውን እንዲያቀርብ ምክንያት ሆኗልም ብሏል። ጋዜጣው ቴዲ አፍሮ በኢትዮጵያውያን ዘንድ ከፍተኛ አድናቆትና ሙገሳ ያለው መሆኑን ለመግለጽ ለኢትዮጵያውያን ታይለር ስዊፍታቸው ነው ብሎታል። የዚህ አርቲስት ኮንሰርት የማቅረብ ዜና እንደተሰማ ዜናው በኢትዮጵያ community ማህበረሰብ ሚዲያ ቻናሎችና ዋትሳፕ ቡድኖች ውስጥ በስፋት መሰራጨቱንም አውስቷል። በዱባይ የሚገኙ ሬስቶራንቶችና የጸጉር የውበት ሳሎኖች ጭምር የኮንሰርቱን ፖስተሮች በኩራት ቤታቸው ላይ ለጥፈው ታይተዋል ያለው ጋዜጣው ከአቡዳቢና ዱባይ በርካቶች ተሰባስበው ወደ ኮንሰርቱ ቦታ ለመሄድ ሚኒባሶችን እንደተከራዩም ጠቅሷል። የዚህ ሁሉ ቅስቀሳ የመጨረሻ ውጤት እጅግ እንዳስደነቀው የጋዜጣው ዘጋቢ አስረድቷል። ሲናገርም በተባበሩት አረብ ኤምሬቶች እስካሁን ካጋጠመው ምርጥና አስደናቂ የሆኑ ኮንሰርቶች አንዱ የቴዲ አፍሮ ኮንሰርት እንደሆን ተናግሯል። ጨምሮም የአሬናው የተመልካች መቀመጫ ብቻ ሳይሆን መወዳደሪያውን ቦታ ተስተካክሎ ኮንሰርቱን ለመታደም ምቹ መደረጉን ጠቅሷል። ዘጋቢው ሲቀጥል የተዋበ መብራትና የድምጽ ግብዓት በነበረበት በዚህ ኮንሰርት የኢትዮጵያውያን የሚያኮራ ባህል በመድረኩ ላይ ታይቶ ከፍተኛ የተመልካቾች ጭብጨባን አስተናግዷል በማለትም አስረድቷል። አሌ የተባለው በዱባይ በታክሲ ሹፌርነት የሚሰራ ኢትዮጵያዊ ለጋዜጣው ሲናገር ኮንሰርቱ ለኛ ከሙዚቃም በላይ ነው ሲል ጠቅሷል። ይህንንም ሲያብራራም እዚህ ያለነው የሀገራችን ከፍተኛ ናፍቆት አለብን። እንደዚህ አይነት ትልቅ ነገር ከሀገሬ ኢትዮጵያ በማየቴ ኩራት ተሰምቶኛል። በወቅቱ ለመጀመሪያ ጊዜ ያገኘኋቸው ኢትዮጵያውያን ከመኖራቸውም በላይ ተደስቼና ተዝናንቼ ተመልሻለሁም ብለዋል። በዩናይትድ አረብ ኤምሬትስ እንዲህ አይነት በአንድ community ላይ ያተኮሩ የሙዚቃ ዝግጅቶች በተለያየ መጠንና ስፍራ መከናወናቸውን ጋዜጣው አንስቷል። ለምሳሌ ከወራት በፊት የሱዳን ታዋቂ ድምፃውያን ኮንሰርት ማቅረባቸውንም ጠቅሷል። በተጨማሪም የፍልስጤም፣ የሊባኖስ፣ የፊሊፒንስ እንዲሁም ሌሎች ሀገራት ታዋቂ ድምፃውያን በዱባይ ኮንሰርቶቻቸው ማከናወናቸውን የጠቀሰው ዘገባው እነዚህ ግን ሲያከናውኑ የነበረው በዱባይ ኤግዚቢሽን ሴንተር፣ Theatre of Digital Arts፣ World Trade Center እና በ night ክለቦች ውስጥ እንደነበር አስረድቷል። የቴዲ አፍሮ ኮንሰርት በዱባይ የተለያዩ ባህሎች እንደሚንጸባረቁ ማሳያ ከመሆኑም በላይ የሙዚቃ ዝግጅቶችን በአዳዲስ ትላልቅ ቦታዎች ማሳየት እንደሚቻልም ምሳሌ ሆኖ ማለፉን ነው ዘገባው ያተተው። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ታዲያ መረጃው ለበርካቶች እንዲደርስ like ና share ማድረጉ እንዳይዘነጉም። ከኛ ጋር ስለነበሩ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።